ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬ የካቲት 16 ምሽት 1 ሰዓት ተኩል ላይ እንግዲህ ተጠባቂ የእንግሊዝ ፕሪሚየር ሊግ ጨዋታ አለ። ይህ ጨዋታ እንግዲህ በማንቸስተር ሲቲና በሊቨርፑል መካከል የሚደረግ የኢቲሃድ ጨዋታ ነው። በጨዋታው ዙሪያ እንግዲህ አንዳንድ መነሳት ያለባቸውን ነጥቦች ይዤላችሁ መጥቻለሁ። እስከ መጨረሻ ደቂቃ ድረስ እንድትከታተሉኝ በአክብሮት እጋብዛለሁ። እንደዚሁም በጨዋታው ዙሪያ ያላችሁን አስተያየት፣ ስንት ለስንት ያልቃል የሚለውንም ነገር comment section ላይ በመጻፍ አሳውቁን። Subscribe፣ like፣ share ማድረግ እንዳትረሱ። እንደዚሁም ደውሏን በመጫን ደግሞ ሁልጊዜ ሊቨርፑልን የሚመለከቱ የተለያዩ ዜናዎችን፣ ፕሮግራሞችን ይዤ ወደ እናንተ ስመጣ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን በቀጥታ እንግዲህ ወደ ጨዋታው እንገባለን። በመጀመሪያም እንግዲህ ሁልጊዜ እንደምናደርገው በጉዳት ዜናዎች እንጀምራለን። በሊቨርፑል በኩል እንግዲህ አራት ተጫዋቾች የዛሬው ጨዋታ ሊያመልጣቸው ይችላል እየተባለ ነው። ሶስቱ በእርግጠኝነት ነው፣ አንደኛው ግን አጠራጣሪ ነው። እነዚህ ተጫዋቾች ደግሞ ጆ ጎሜዝ፣ ብራድሊና ሞርተን ናቸው። እነዚህ ሶስት ተጫዋቾች በእርግጠኝነት የዛሬው ጨዋታ ያመልጣቸዋል። እንደውም በ press conference ኡ ላይ እንደተናገሩት ከሆነ ብራድሊ የዛሬን ብቻ ሳይሆን የቀጣይ የኒውካስል ጨዋታም ራሱ ሊያመልጠው ይችላል ተብሏል። ጎሜዝና ሞርተን እንኳን ለጥቂት ሳምንታት እንግዲህ እንደሚርቁ ተነግሯል። ጋክፖ እስካሁን ድረስ አጠራጣሪ ነው። በጋዜጣዊ መግለጫው ላይ እንደተናገሩት ከሆነ እንግዲህ እስካሁን ድረስ እርግጠኛ አልሆንም ለዛ ጨዋታ ይደርሳል አይደርስም የሚለውን ነገር ብሏል። ምናልባት እንግዲህ bench ላይ ልንመለከተው እንችላለን ብዬ ገምታለሁ። በሲቲ በኩል ደግሞ የተጎዱ ተጫዋቾች ስንመለከት ሮድሪና አካንጂ እንግዲህ ለረዥም ጊዜያቶች ከሜዳ ርቀዋል። ስቶንስም ባለፈው ከማድሪድ ጋር በተደረገው ጨዋታ እንግዲህ እንደዚሁ ተጎድቶ መውጣቱ አይዘነጋም። ኦስካር ቦብ ራሱ ጉዳት ላይ ነው ያሉ። ምንም እንኳን አሁን training ላይ ተመልሷል ቢባልም ነገር ግን ገና ለጨዋታ ብቁ የሆነ አይደለም። እንደዚሁም ደግሞ ሀላንድ እስካሁን ድረስ አጠራጣሪ ነው ብሎ ነበረ ፔፕ ጋርዲዮላ በጋዜጣዊ መግለጫ ላይ። እንግዲህ ከዚህ ጨዋታ በፊት በሰጠው ጋዜጣዊ መግለጫ ላይ የእሱ ነገር መድረስ አለመድረሱ እርግጠኛ አይደለንም፣ training ላይ የሚሰራውን አይተን እንወስናለን ብሏል። ነገር ግን በቡድን ውስጥ ቢኖር ደስ ይለናል ብሏልና ምናልባትም ዛሬ ጨዋታው ላይ ሊሰለፍ የሚችልበት chance አለ። በእርግጥ በባለፈው ከማድሪድ ጋር በተደረገው ጨዋታ እንግዲህ አልተሰለፈም ነበር። ግን ባለፈው ስላልተሰለፈ የዛሬ ላይ አይሰለፍም ማለት አይደለም። ዛሬ ላይ የመሰለፍ chance ኡ የሰፋ ነው። አንዳንድ ጊዜም እንደዚህ የሚያደርጉበት ሁኔታ አለ። እንደማያልፉ እርግጠኛ ከሆኑ እንግዲህ አንዳንድ ተጫዋቾችን እረፍት ይሰጧቸዋልና ምናልባትም እንግዲህ እረፍትም ተሰጥቶት ሊሆን የሚችልበት chance አለ። ነገር ግን ደግሞ የማድሪድ ጨዋታ ላይ በጣም ጠባብ ውጤት ነበር የተጠናቀቀው በኢቲሃድ የተደረገውና ባይጎዳ ኖሮ የማድሪድ ጨዋታ ላይ እንግዲህ አይሰለፍም ብዬ አልገምትም እና ዛሬ ግን የመሰለፍ chance አለው። እንግዲህ ለሊቨርፑል የዛሬው ጨዋታ በጣም ወሳኝ የሚባል ጨዋታ ነው። እንደዚሁም pressure ውስጥ ሊከታቸው የሚችል ጨዋታ ሊሆን ይችላል። እንደሚታወቀው እንግዲህ ትናንትና አርሰናል ከዌስትሃም ጋር ባደረገው ጨዋታ እንግዲህ 1-0 በሆነ ውጤት ተሸንፏል እና አሁን ላይ ያለውን የነጥብ ልዩነት በዛው በ8 እንዲቆይ አድርጎታል። ይህ ለሊቨርፑል እንግዲህ በጣም ትልቅ እድል ነው። በዛው ልክ ደግሞ እንደዚህ አይነት እድሎች ሲገኙ ደግሞ team ኡን pressure ውስጥ ሊከቱት ይችላሉ። በእርግጥ አንዳንድ ተጫዋቾች እንደዚህ አይነት pressure ኦችን የመቋቋም ችሎታ አላቸው፣ ብዙ ልምድ አላቸው። እነ ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ እነ ትሬንት አሌክሳንደር አርኖልድ፣ እነ አሊሰን ምናምን እንደዚህ አይነት ልምድ ያላቸው ተጫዋቾች አሉ። እንደዚሁም ደግሞ በእንደዚህ አይነት pressure ውስጥ ደግሞ ያላለፉ ወጣት ተጫዋቾችም አሉ እና ይህ ነገር እንግዲህ ምን ያህል ተጽዕኖ ውስጥ ይከታቸዋል የሚለው ነገር ራሱ አንድ ጥያቄ ነው የሚሆነው። ምክንያቱም እንግዲህ ዛሬ ሊቨርፑል ማንቸስተር ሲቲን የሚያሸንፍ ከሆነ ከአርሰናል ጋር ያለውን የነጥብ ልዩነት እንግዲህ አሁንም ወደ 11 የማሳደግ chance አለው እና ምናልባትም እንግዲህ ዛሬ ይህ ነገር pressure ውስጥ እንዳይከታቸው እንግዲህ መፍራት ያስፈልጋል። በእርግጥ አሁንም ሊቨርፑል እንግዲህ የዛሬውን ጨዋታ ነጥብ ቢጥል ራሱ ከአርሰናል ጋር ያለው ልዩነት ራሱ እዛው ተመሳሳይ 8 ነጥብ ላይ ነው የሚሆነው። በቀጣይም እንግዲህ ሊቨርፑል ከባድ ጨዋታ አለው። በእርግጥ አርሰናልም እንደዚሁ ከባድ ጨዋታ አለው። ትናንትናም እንግዲህ አርሰናል ጨዋታው ላይ ከተመለከታችሁት የፊት ለፊት መስመር ላይ በጣም ችግር ነበረባቸው፣ አጥቂ የላቸውም እና በዚሁ ደግሞ ለጥቂት ሳምንታት እንግዲህ እንደዚሁ አጥቂ የሚመለስላቸው ተጫዋቾች የሉም እና በእንደዚህ አይነት ነገር ውስጥ የሚሄዱ ከሆነ፣ እንደ ትናንትናው ተመሳሳይ አይነት ጨዋታዎች የሚያጋጥሟቸው ከሆነ አሁንም ነጥብ መጣላቸው አይቀርም። ስለዚህ ለሊቨርፑል ያ ነገር confidence ሊሆናቸው ይችላል። በእርግጥ ሊቨርፑል ያለበት አቋም አሁን ላይ ጥሩ ባይሆንም ማለት ነው። አሁን ለምሳሌ በፕሪሚየር ሊጉ ካደረጋቸው ያለፉትን ስምንት ጨዋታዎች አራቱን በአቻ ውጤት ነው ያጠናቀቀው። ከማንቸስተር ሲቲ ጋር ያለውም ራሱ ቁጥራዊ መረጃዎች ጥሩ አይደለም። በተለይ ደግሞ ከ2008 ጀምሮ ባለው ማለት ነው። እነዚህ ባለሀብቶቹ ማንቸስተር ሲቲን ከገዙ በኋላ ያሉት 15 ጨዋታዎች አንዱን ብቻ ነው በኢቲሃድ ያሸነፈው። ያም እንግዲህ 2015 ላይ ያገኘው ድል ነው። 4-1 በሆነ ውጤት ነበር ያሸነፈው። በዛም እንግዲህ ጎሉን ያስቆጠሩት ማንጋላ own goal አስቆጥሯል። ከዛ ኮቲኖ፣ ፈርሚኒዮ እና ስከርትል ባስቆጠሯቸው ጎሎች እንግዲህ 4-1 በሆነ ውጤት ማሸነፍ ችሏል። ከዛ በኋላ ግን አቻዎች አሉ፣ እናም የተሸነፈባቸው ጨዋታዎች አሉ። ነገር ግን ያሸነፈው ጨዋታ የለም። በእርግጥ በሻምፒዮንስ ሊጉ ከዚህ በፊት ተገናኝተናል። በሌሎችም ጨዋታዎች ተገናኝተን ነበር እዛ በሜዳቸው። ለምሳሌ አሁን በሻምፒዮንስ ሊጉ 2017-18 ላይ እንግዲህ 2-1 ያሸነፍንበት ጨዋታ አይዘነጋም ማለት ነውና በሻምፒዮንስ ሊግ ጥሩ ነጥብ ቢኖረንም በፕሪሚየር ሊጉ ግን ኢቲሃድ ድረስ ሄደን ግን ጥሩ ነጥብ አለን ማለት አይቻልም። ነገር ግን ደግሞ ያለፉትን ጨዋታዎች ስንመለከት ደግሞ ከማንቸስተር ሲቲ ጋር የተገናኘ ነው ማለት ነው። በፕሪሚየር ሊጉ እንግዲህ ማንቸስተር ሲቲዎች አንድ ሲያሸንፉ ሊቨርፑል ሁለት ማሸነፍ ችሏል። ሁለቱን ደግሞ በአቻ ውጤት ተለያይቷል። በሲቲ ሜዳ ባደረግነው ጨዋታ ደግሞ ሁለቱን ብቻ ነው የተሸነፍነው፣ ሶስቱን አቻ በሆነ ውጤት ነው የተለያየነው። በሁሉም competition ከተመለከትን ደግሞ ማንቸስተር ሲቲ ሁለቱን ሲያሸንፍ ሁለቱን አቻ ወጥተናል፣ አንዱን ደግሞ ማሸነፍ ችለናል ማለት ነው። በመጨረሻ ጊዜ እንግዲህ በተገናኙበት ጨዋታ ስንመለከተው በአንፊልድ ነበር የተገናኙት። የዛ ጨዋታ ላይ እንግዲህ ሊቨርፑል 2-0 በሆነው ውጤት ማሸነፍ ችሏል፣ በኮዲ ጋክፖና በመሐመድ ሳላህ ግቦች ማለት ነውና በዛ ጨዋታ ላይ እንግዲህ ከሁለት ጎሎች በላይም ራሱ ማስቆጠር የምንችልበት እድል ነበረን። ያንን ስላልተጠቀምን ነው እንጂ በጣም ጥሩ የሚባል ጨዋታን መጫወት ችለን ነበረ። የተሻለ እንቅስቃሴንም ማድረግ ችለናል። ከማንቸስተር ሲቲ ጋር እንግዲህ እንደዛ በጨዋታ ብልጫ ያሸነፍናቸው ጨዋታዎች ብዙ አይደሉ። በጣም ብዙ ኳስ እነሱ ሲቆጣጠሩ እኛ በ counter attack በፈጣን gegenpressing ነበር ስናሸንፋቸው የነበረው። በዘንድሮ ግን በተገናኘንበት የአንፊልድ ጨዋታ ግን ኳሱን ራሱ በደንብ መቆጣጠር ችለን ነበረ። በማንቸስተር ሲቲ ሜዳ ለመጨረሻ ጊዜ የተገናኘን ሰዓት ደግሞ 1 አቻ በሆነ ውጤት ነበር የተለያየነው። ለማንቸስተር ሲቲ አንደኛውን ጎል ያስቆጠረው እንግዲህ ሀላንድ ነበረ። ከዛ በኋላ አቻ የሚያደርገንን ጎል ደግሞ ትሬንት አሌክሳንደር አርኖልድ ነበር ያስቆጠረው። እንደውም ከዛ ካስቆጠራት በኋላ ያሳየው የደስታ አገላለጽ የምትዘነጋ አይደለችም። ስለዚህ ጥሩ የሚባል ነው። አልተሸነፍንም ቢያንስ የመጨረሻውን ጨዋታ። አሁን ላይ ደግሞ የዛሬው ጨዋታ ላይ እንግዲህ የማሸነፍ ትልቅ እድል አለን። በእርግጥ ማንቸስተር ሲቲዎች አሁን ላይ እንግዲህ እየተነቃቁ ያሉ ቲሞች ነው የሚመስሉት። በተለይ ደግሞ ከ January በኋላ ተጫዋቾችም ከገዙ በኋላ እንደዚሁም ደግሞ አንዳንድ ተጫዋቾች ከጉዳት ከተመለሱላቸው በኋላ እንግዲህ ወደ ጥንካሬያቸው እየተመለሰ ያለ ነው የሚመስለው። እንደዚሁ ደብራይን ራሱ ጥሩ የሚባል እንቅስቃሴን እያደረገ ነው ያለው። የድሮ assist ኡንም ራሱ እየተመለከትን ያለ ነው። ሀላንድም ጎል እያስቆጠረ ነው ያለው እንደ መጀመሪያው ባይሆንም ማለት ነውና ጠንካራ የሚባል ነገር እየተመለከትንባቸው ነው። ነገር ግን እንደዛም ሆኖ ተከላካያቸው ደግሞ ጥሩ የሚባል ተከላካይ አይደለም። ያለፉትን አምስት ጨዋታዎች እንኳን ስንመለከት ማለት ነው የማንቸስተር ሲቲን በሁሉም competition ሁለቱን አሸንፎ በሶስቱ ተሸንፏል። ከነዚህ መካከል እንግዲህ ሁለት ጊዜ የተሸነፉት በማድሪድ ነው። በፕሪሚየር ሊጉ ብቻ ከተመለከትን ደግሞ ሶስቱን አሸንፈው በአንዱ አቻ ወጥቶ በአንዱ ተሸንፏል። የተሸነፉት ደግሞ ከአርሰናል ጋር ያደረጉት ጨዋታ ነበር። የዛ ጨዋታ ላይ እንግዲህ 5-1 በሆነ ውጤት ነበር የተሸነፉት። ሊቨርፑል በአንጻሩ ደግሞ የአምስት ያለፉትን ጨዋታዎች ስንመለከት ሁለቱን አሸንፎ ሁለቱን አቻ ወጥቶ በአንዱ ደግሞ ተሸንፏል። የተሸነፈው በፕሌይማውዝ ጋር ያደረገውን ጨዋታ ነበረ። በፕሪሚየር ሊጉ ደግሞ ያለፉትን አምስት ጨዋታዎች ሁለቱን አቻ ወጥቶ በሶስቱ ደግሞ ማሸነፍ ችሏል ማለት ነውና ጥሩ የሚባል አቋም ላይ ናቸው ያሉት ማንቸስተር ሲቲዎች። በተለይ ባለፈው ሳምንት ከኒውካስል ጋር ያደረጉትን ጨዋታ ከተመለከትን እንግዲህ ለዛሬው ለሊቨርፑል ጨዋታ በጣም ትልቅ ጥቅም የሚሰጥ ይመስለኛል። ለምሳሌ አሁን በኒውካስል ጨዋታ ላይ ሲጠቀሙበት የነበረውን ታክቲክ ስንመለከት ቀጥታ ከበረኛ ወይም ከተከላካይ ለሃላንድ ነበረ ኳስ የሚጣልለት የነበረው። ሃላንድ ደግሞ ያወርድና ለማርሙሽ ነበር ሲሰጥ የነበረውና በእንደዚህ አይነት ሂደት ነበረ ለማጥቃት ሲሞክሩ የነበሩት። በእንደዚህ አይነት ሂደት ደግሞ ሊቨርፑሎች ሲቸገሩ ተመልክተናል። ከተለያዩ ቲሞች ጋር እንደዚህ በጣም ችግር ውስጥ ገብተን ነበረ። አሁን ለምሳሌ የማንቸስተር ዩናይትድን ጨዋታ ብንመለከት እንደዚሁም የኤቨርተንን ጨዋታ ስንመለከት ማለት ነው ከተከላካዮቹ ከበረኞቹ ቀጥታ ለአጥቂዎች ነበረ cross የሚደረገው የሚመታላቸውና እነሱ ደግሞ እዛው ለማጥቃት ሲሞክሩ ነበር። ኳሱን በመሀል ለመጫወት ሲሞክሩ አልነበረም እና እንደዚህ አይነት ተመሳሳይ ታክቲክ ሊጠቀሙ የሚችልበት chance አለ ተብሎ ይጠበቃል። ምክንያቱም እንግዲህ ከኒውካስል ጋር ባደረጉ ጨዋታ እንግዲህ ውጤታማ አድርጓቸዋል። አራት ጎሎችን ማስቆጠር ችለው ነበረ። ድንቅ የሚባልን ምሽትን ማሳለፍ ችሎ ነበረ። አዲሱ ፈራሚያቸው ራሱ ኦማር ማርሙሽ ሀትሪክ ሰርቶ የወጣበት ጨዋታ ነው የነበረውና እንደዚህ አይነት ነገር ዛሬም ሊቨርፑል ላይ ሊጠቀሙ ይችላሉ። በዚህም ነገር ላይ እንግዲህ ሊቨርፑሎች ተዘጋጅተው ይገባሉ ብዬ ተስፋ አደርጋለሁ። እንደዛም ሆኖ ደግሞ ሊቨርፑሎች ደግሞ የራሳቸው ጥንካሬ አለ። ይህም ጥንካሬ ምንድን ነው? አንደኛ ተከላካዩም ጠንካራ የሚባል ነው። ኮናቴና የቨርጂል ቫን ዳይክ ጥምረት በጣም የሚያስደንቅ ነው። ሁለተኛ ደግሞ መሀል ላይ ያሉት ተጫዋቾች ራሱ ድንቅ የሚባልን ጊዜን እያሳለፉ ነው ያሉት እነ ማካሊስተር እና ግራቨንበርች፣ ሶቦዝላይም ዛሬ ጨዋታ ላይ እንግዲህ በጣም አስፈላጊ የሚባሉ ተጫዋቾች ናቸው። በተጨማሪም አጥቂ መስመር ላይ ያሉት ተጫዋቾች በተለይ ኮዲ ጋክፖ የሚመለስ ከሆነ መሐመድ ሳላህ ድንቅ የሚባልን ጊዜን እያሳለፈ ነው ያለው። ዲያዝም ጥሩ የሚባል እንቅስቃሴን ማድረግ ችሎ ነበረ። ገና ወደ በፊት ብቃቱ ባይመለስም ማለት ነው። ጆታም ዛሬ ድንቅ ብቃቱን ልንመለከት እንችላለን። አሁን ከጉዳት ተመልሷል። አንዳንድ ጨዋታዎችን እንግዲህ እየተጫወተ ነው ያለው። ባለፈው ከአስቶን ቪላ ጋር በተደረገው ጨዋታ እንግዲህ የሳታቸው ኳሶች አሉ በእርግጥ፣ ነገር ግን ከዛ የተሻለ ነገርን ዛሬ እንመለከታለን ብለን ተስፋ እናደርጋለን። ሞሐመድ ሳላህ እንግዲህ ሞሐመድ ሳላህ ነው። ያለፉትን የሊቨርፑል አራት ጨዋታዎች ከተመለከትን በአንዷ ጎል ላይ ብቻ ነው እሱ involve ያላደረገው። እሱም ደግሞ ከወልቭስ ጋር በተደረገው ጨዋታ ሉዊስ ዲያዝ ያስቆጠራት ጎል ብቻ ነው ሞሐመድ ሳላህ involve ያላደረገው እንጂ ወይ assist ያደርጋል ወይ ጎል ያደርጋል እንዳለ በአራቱ ጨዋታዎች ላይ በተቆጠሩ የሊቨርፑል ጎሎች ማለት ነውና ዛሬም ያንን ድንቅ ብቃቱን የምንመለከትበት ሁኔታ አለ ተብሎ ይጠበቃል። ሁልጊዜም እንግዲህ ማንቸስተር ሲቲ ጋር ጥሩ የሚባል ቁጥራዊ መረጃዎች አሉት ሞሐመድ ሳላህ። እንደዚሁም ቲሙን ከተመለከትነው ደግሞ እንደዚህ አይነት ወሳኝ ጨዋታዎች ላይ እንግዲህ የሆነ ነገር ማድረግ የሚችል team ነው። በተለይ ደግሞ ከትንንሾቹ ጋር ሲጫወት ነው ሊቨርፑል የሚቸገረው። ይህ ትኩረት ከማነስ አንጻር እንደዚሁም ደግሞ እናሸንፋለን በቀላሉ ከሚል አንጻር እንግዲህ ብዙ ጊዜ ውጤታማ አንሆንም፣ እየተቸገርን እያሸነፍን ያለ ነው። ነገር ግን ደግሞ ለማሸነፍ የምንገባቸው በጣም በወኔ የምንገባቸው ላይ ግን ማለት ነው የሆነ ነገርን መፍጠር የምንችልበት እድል አለን። ሁልጊዜም ከዚህ በፊት የተመለከትነው አለ። ትልልቅ ጨዋታዎች ላይ እንግዲህ የሊቨርፑል team የወረደ team ራሱ ቢሆን ማለት ነው የሆነ ነገር መፍጠር የሚችል team ነውና በዛሬም ጨዋታ ላይ እንግዲህ ያንን ይፈጥራል ብዬ ተስፋ አደርጋለሁ። በተለይ ደግሞ እነ ሞሐመድ ሳላህ፣ የትሬንት አሌክሳንደር አርኖልድ ሚና ዛሬ እንግዲህ በጣም ወሳኝ የሚባል ነው። ምክንያቱም እንግዲህ ማንቸስተር ሲቲዎች ተከላካያቸው ጥሩ የሚባል ተከላካይ አይደለም። በቀላሉ ጎል የሚቆጠርባቸው ናቸው። በረኛዎቹም ራሱ ጥሩ አይደለም። ኤደርሰን እንግዲህ እንደ ድሮ ብቃቷ ላይ አይደለም ያለው። በእርግጥ በእግር በመምታት፣ cross በማድረግ ምናምን አሁን ላይም የተሻለ ተጫዋች ቢሆንም በበረኝነት ግን ኳስ በማዳን ግን ያን ያህል ጥሩ የሚባል ተጫዋች አይደለም። ሊቨርፑሎች እንግዲህ ዛሬ በተለይ የመሀል ክፍሉ ማለት ነው ጠንካራ መሆን መቻል አለበት። ያለፉትን ጨዋታዎች እንግዲህ መሀሉን እንዳይጫወት አድርገውታል። በተለይ ደግሞ ግራቨንበርችን mark በማድረግ ጥሩ ጨዋታ እንዳይጫወት እያደረጉት ነው ያሉት። እንደውም አንድ ሁለት ጨዋታዎች ላይ ማለት ነው ጭራሽ mark ማድረግ ስላችሁ አይጠጉትም፣ ከሩቅ ብቻ ነው እሱን የሚከታተሉትና ግራቨንበርች ደግሞ የተሻለ ተጫዋች የሚሆነው በጣም ተጠግቶት ለሚጫወት ነውና የሚያልፉ አስተላለፍ አለ አይደለ? በጣም ሲጠጉት ማለፍ ላይ ችግር የለበትም፣ ሸውዶ ማለፍ ላይ ችግር የለበትም። ነገር ግን ማለት ነው እሱ የሚጠጋው ከሌለ ግን አንዳንድ ጊዜ እየተቸገረ ነው ያለው። በዛ ማካሊስተር የተሻለ ነው። ኳሶችን በመያዝ በማሰራጨት ማካሊስተር ይሻላል። ግራቨንበርች ደግሞ በጣም ተጠግተውት የሚጫወቱ ከሆነ ጫናን በጣም ተቋቁሞ የማለፍ ብቃት አለውና ምናልባት ዛሬ የሁለቱ ጥምረት እንግዲህ የሊቨርፑልን አሸናፊነት ይወስናል ተብሎ ይጠበቃል። እንደዚሁም የተከላካዮቹም ጥንካሬ በተጨማሪም ደግሞ የአሌክሳንደር አርኖልድ ኳሶች እንግዲህ ዛሬ ሊቨርፑልን አሸናፊ ሊያደርጉ የሚችሉበት ሁኔታ አለ ተብሎ ይጠበቃል። በመጨረሻ የምንመለከተው ደግሞ በግምታዊ አሰላለፍ እንመልከትና የዛሬውን ፕሮግራም የምናበቃ ይሆናል። ዛሬ እንግዲህ ሊቨርፑል ጠንካራ የሚባለውን team ይዞ ይገባል ተብሎ ይጠበቃል። ምንም አይነት የተጫዋቾች ቅያሬ ይኖራል ብዬ አላስብም። በተለይ ከአስቶን ቪላ ጋር በተደረገው ጨዋታ እንግዲህ ያንን ይዘውት ሊገቡ ይችላሉ ብዬ ነው የምገምተው። ምናልባት የኮዲ ጋክፖ ነገር እንዳለ ሆኖ ማለት ነው። በበረኛ ላይ ስንጀምር እንግዲህ አሊሰን በበረኛነት ይጀምራል ተብሎ ይጠበቃል። እንግዲህ ያለፉትን ጨዋታዎች እንግዲህ ብዙ ጎሎች እየተቆጠሩብን ያሉት፣ ከአስቶን ቪላ ጋር ሁለት ተቆጥሮብናል። እንደዚሁም ከኤቨርተን ጋርም እንደዚሁ ሁለት ጎል ተቆጥሮብናል። ከወልቨስ ጋር አንድ ጎል ተቆጥሮብናል። የሚያናደው ደግሞ ምንድን ነው፣ በጣም ትልቅ chance ኦች አይደለም እየተቆጠሩብን ያሉት፣ ምንም chance ሳይፈጥሩ በሆነች አጋጣሚ ግን ጎሎች እየተቆጠሩብን ነው ያሉትና ዛሬ እንግዲህ የድሮ ብቃቱን የሚያስፈልገን ይመስለኛል ከአሊሰን በኩል። ከዚህ በፊት እንግዲህ ከበርንማውዝ ጋር ባደረግነው ጨዋታ ምን ያህል ድንቅ በረኛ እንደሆነ ተመልክተናል እና ያንን ድንቅ ብቃቱን እንግዲህ ዛሬ ላይ ካሳየን ሊቨርፑል ውጤታማ የሚሆንበት chance አለ። ተከላካይ መስመሮቹን ስንመለከት ከቀኝ ክንፍ ተከላካይ ስንጀምር ዛሬ ትሬንት አሌክሳንደር አርኖልድ ይጀምራል። ምክንያቱም እንግዲህ ብራድሊ ጉዳት ላይ ነው ያለው። ሌላኛውም ተጫዋች ጎሜዝም ጉዳት ላይ ነው ያለው። አንዳንድ ጊዜ እንግዲህ ጎሜዝ ያንን ቦታ cover ሲያደርግ ተመልክተነዋልና ትሬንት አሌክሳንደር አርኖልድ አማራጭ የለውም። ብቸኛው እዛ ቦታ ላይ መጫወት የሚችል ተጫዋች ስለሆነ ዛሬ እዛ ላይ ይጀምራል። የመሀል ተከላካይም እንግዲህ ተመሳሳይ ጥምረታቸውን ዛሬ የሚቀጥላሉ። ኮናቴና ቨርጅል ቫንዳይክ ማለት ነው። ምንም ነገር እስካልተፈጠረ ድረስ እንግዲህ እነዚህ ተጫዋቾች በቋሚነት መቀጠላቸው አይቀርም። የዘንድሮን እስከ መጨረሻው ድረስ እነዚህ አንድ ላይ ሆኖ የሚጀምሩ ይሆናል። በግራ ክንፍ ላይ እንግዲህ ዛሬም ሮበርትሰን ይጀምራል ተብሎ ይጠበቃል። ባለፈው እንግዲህ ከአስቶን ቪላ ጋር በተደረጉ ጨዋታ ሮበርትሰን ጥሩ የሚባል እንቅስቃሴን ማድረግ ችሏል። ሮበርትሰን እንግዲህ መጀመሪያ ላይ ሲታማበት ከነበሩት ጨዋታዎች ተሻሽሎ እየተመለከትነው ያለ ነው። ያለፉት ጥቂት ጨዋታዎች፣ ሶስት አራት ጨዋታዎች እንግዲህ ሮበርትሰንን በጥሩ ብቃት እየተመለከትነው ያለ ነው። በእርግጥ እንደ አምና እንደ ካቻምና ድንቅ የሚባል ብቃቱ ላይ ባይሆንም ግን ከዘንድሮ ግን የተሻለ ነገርን እየተመለከትንበት ነው ያለ ነውና አሁንም እዛ ቦታ ላይ እንግዲህ ይጀምራል ተብሎ ይጠበቃል። በተለይ እነዚህ ሁለቱ ጨዋታዎች ዛሬ ከማንቸስተር ሲቲ ጋርና ቀጣይ ከኒውካስል ጋር የሚደረጉ ጨዋታዎች እንግዲህ በጣም ወሳኝ የሚባሉ ጨዋታዎች ናቸው። ከዛ በኋላ እንግዲህ አንድ ሳምንት እረፍት አለ በሊቨርፑል ከኒውካስል ጋር በሚያደርገው ጨዋታና እንደዚሁም ደግሞ በፒኤስጂ በሚደረገው ጨዋታ መካከልና በዛ ላይ እንግዲህ ተጫዋቾች እረፍት ስለሚሰጣቸው እነዚህን ሁለት ጨዋታዎች እንግዲህ ጠንካራ ቡድንን ይዘው ይገባሉ ተብሎ ነው የሚጠበቁ ጉዳት እስካላጋጠማቸው። በ double pivot ላይ ዛሬም ግራቨንበርችና ማካሊስተር ይጀምራሉ። ሁለቱም እንግዲህ ጥምረታቸው አዲስ አይደለም። ምን ያህል ጥሩ ተጫዋቾች እንደሆኑ መመልከት ችለናል። 10 ቁጥር ቦታ ላይ ዛሬ ሶቦዝላይ ይጀምራል ተብሎ ይጠበቃል። ምክንያቱም ያ energy ያስፈልገናል። ይሄ ሲሯሯጥ የነበረው በተለይ ከአስቶን ቪላ ጋር ድንቅ የሚባልን ጊዜን ማሳለፍ ችሏል። በጣም ሲሯሯጥ ነበር። በእርግጥ መጨረሻ አካባቢ ላይ አሁንም ችግር ቢኖርበትም መምታት እያለበት አይመታም፣ ወደፊት ማስኬድ እያለበት አያስኬድም። ያ ነገር መስተካከል አለበት። ይሄ መድፈር መቻል አለበት። ቢሳሳትም ልሳሳት ብሎ ይሄ መወሰን መጣር መቻል አለበት። አሁን ትሬንት አሌክሳንደር አርኖልድን ከተመለከትነው በጣም ብዙ ነገሮችን የሚሞክረው፣ አዳዲስ ነገሮችን ለመፍጠር ነው የሚሞክረው እና ብዙ ጊዜ ኳሶችን ይቀማል ወይም ደግሞ intercept ይደረጋል። ምክንያቱም ደግሞ ብዙ ነገሮችን ስለሚሞክር ሁሌም ወደፊት ስለሆነ ሀሳቡ ማለት ነውና ሶቦዝላይ ያንን ነገር ማምጣት መቻል አለብህ። በተለይ ደግሞ 10 ቁጥር ቦታ ላይ ስትጫወት መምታት መቻል አለብህ፣ ወደፊት መሞከር መቻል አለብህ፣ ለመሰንጠቅ መሞከር መቻል አለብህና ያ ነገር አሁንም ትንሽ ይቀርበታል። አሁን ከአስቶን ቪላ ጋር በተደረጉ ጨዋታ ላይ እንግዲህ ለኑኔዝ የሰጠው ኳስ አለ። አሁን ያንን ኳስ ራሱ መሞከር መቻል ነበረበት። አሁን ሌሎች ተጫዋቾች ቢሆኑ፣ አሁን እነ ጆታ ቢሆኑ፣ እነ ሙሐመድ ሳላ ቢሆኑ ያንን ኳስ ከመሞከር ወደ ኋላ አይሉም እና ያንን ኳስ መሞከር መቻል አለበት። እንደዚህ አይነት አጋጣሚዎችን ሲያገኝ እንግዲህ ወደ ጎል መምታት መቻል ነበረበት። በእርግጥ በረኛው angle ኡን ቢያጠብበትም ማለት ነውና እንደዚህ አይነት ነገሮችን ለወደፊቱ መጣር መቻል አለበት። በቀኝ ክንፍ ላይ ደግሞ ፊት ለፊት አጥቂ መስመር ላይ ደግሞ ሙሐመድ ሳላ ዛሬም በቋሚነት ይጀምራል። ዛሬም እንግዲህ ከሱ ጎል የምንጠብቅ ይሆናል ብዬ አስባለሁ። እንግዲህ ዛሬ ጎል የሚያስቆጥር ከሆነ ሶስተኛ የሊቨርፑል ምንጊዜም ከፍተኛ ጎል አግቢ ከሆነው ጋር እንግዲህ አቻ የሚሆንበት እድል አለ። ሁለት ጎሎችን ካስቆጠረ ደግሞ በብቸኝነት ሶስተኛ የምንጊዜም የሊቨርፑል ከፍተኛ ጎል አስቆጣሪ ይሆናል። እንግዲህ ዛሬም ድንቅ ብቃቱን እንመለከታለን ብዬ ተስፋ አደርጋለሁ። በእርግጥ ከባድ ፈተና ቢጠብቀው ማለት ነው። በግራ ክንፍ ላይ እንግዲህ ዛሬ ዲያዝ ይጀምራል ተብሎ ነው የሚጠበቀው። ዲያዝ እንግዲህ ኮዲ ጋክፖ ከተጎዳ በኋላ ያንን ቦታ ለሱ ነው እየተመለሰለት ያለው። ኮዲ ጋክፖ ባይጎዳ ኖሮ እንግዲህ ዲያዝ ምናልባትም 9 ቁጥር ቦታ ላይ ልንመለከተው እንችል ነበር። ምክንያቱም ኮዲ ጋክፖ እንግዲህ እዛ ቦታ ላይ ድንቅ የሚባልን ጊዜን እያሳለፈ ስለሆነ ማለት ነውና ዲያዝ እዛ ቦታ ላይ ተመልሶ እንኳን ባለፈው ከወልቭስ ጋር እንደዚህ ጎል ማስቆጠር ችሏል። ድንቅ የሚባልን ጊዜን እያሳለፈ ነው ያለው። በተለይ ከአስቶን ቪላ ጋር እንግዲህ ጥሩ የሚባል እንቅስቃሴን ባያሳይም 80ኛው ደቂቃ ላይ ይመስለኛል ተቀይሮ የገባው። ከዛ ተቀይሮ ከገባ በኋላ ኳስም ራሱ የነካም አይመስልምና ጠፍቶ ነበረ። ዛሬ እንግዲህ ከዛ ተሻሽሎ ድንቅ የሚባልን ጨዋታን ማሳለፍ መቻል አለበት ብዬ አስባለሁ። 9 ቁጥር ቦታ ላይ እንግዲህ ዛሬ ጆታ ይጀምራል ብዬ ነው የማስበው። በተለይ ደግሞ ኑኔዝ ያችን ኳስ ከመሳቱ አንጻር ማለት ነው። ያችን ኳስ አግብቶ ቢሆን ኖሮ የዛሬውን ጨዋታ እንግዲህ የመጀመር chance ኡ በጣም የሰፋ ይሆን ነበር። ነገር ግን ያችን ኳስ በመሳቱ ምክንያት ምናልባትም እንግዲህ የአእምሮ sharpness ውስጥ ላይሆን ይችላል፣ ወይም ደግሞ mentally ጥሩ ቦታ ላይ ላይሆን ይችላል። ስለዚህ ዛሬ ጆታ ያንን ቦታ ይጀምራል ብዬ አስባለሁ። ጎልም ያስቆጥራል ብዬ ከማስባቸው ተጫዋቾች መካከል እንግዲህ አንደኛው እሱን ሁሌም በተገኘ ቁጥር ወይም ደግሞ በተጫወተ ቁጥር ጎል ሊያስቆጥር ይችላል ብዬ የምገምተው ተጫዋች ቢኖር ጆታ ነውና ያንን ነገር ዛሬ የሚያሳየናል ብዬ አስባለሁ። እንግዲህ የኔ ግምታዊ አሰላለፍ ይህን ይመስል ነበር። የእናንተ ግምታዊ አሰላለፍ፣ በጨዋታው ዙሪያ ያላችሁ አስተያየት፣ እንደዚሁም ደግሞ ጨዋታው ስንት ለስንት ያልቃል የሚለውን ግምታችሁን እዚህ comment section ላይ በመጻፍ አሳውቁን። ከጨዋታው በኋላ እንግዲህ በጨዋታው ዙሪያ ያለኝን match reaction ም ይዤላችሁ የሚመጣ ይሆናል። እስከዛው ድረስ ግን እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ቻው።